ከመሬት ጋር በተያያዘ የአየር ካርታ ብቻ ያላችሁ ሰዎች ጥንቃቄ አድርጉ። ከአየር ካርታ ጋር በተያያዘ አስደንጋጭ መረጃ ይዘናል። በሌላ በኩል ደግሞ አነጋጋሪው የመንግስት ባለስልጣናት ሕግ ይፋ መደረጉን አውቀናል። ሰላም፣ ይህ አዲስ ቢዝነስ ነው። በአዲስ አበባ ከተማ አስተዳደር በተለያዩ ቦታዎች የሚገኙ የቤት ባለቤቶች በልማት ምክንያት ቤታቸው ፈርሶ ካሳ ማግኘት እንዳልቻሉ አስታውቀዋል። ገሚሶቹ ያለማስጠንቀቂያ የካሳ ግምትና ተለዋጭ ቦታ ሳይሰጣቸው መኖሪያ ቤታቸው መፍረሱን ሰምተናል። የተወሰኑት ደግሞ ባልታሰበ ጊዜ እንደሚፈርስ ተነግሯቸው ከፍተኛ ሀሳብና ችግር ላይ መውደቃቸውን ተናግረዋል። ቤታቸው የፈረሰባቸው ሰዎች በዘመድ ቤት፣ በቀበሌ አዳራሽና ወጣቶች ማዕከል ውስጥ አንድ ላይ ታጉረው እንደሚገኙም አውቀናል። አንዳንድ የግል ይዞታ ያላቸው ነዋሪዎች መንግስት በልማት ምክንያት እንዲነሱ ካደረጋቸው በኋላ ምንም አይነት ካሳ ወይም ተለዋጭ የምትክ ቦታ እስካሁን ስላልተሰጣቸው ዘመድ ቤት ተጠግተው ለመኖር መገደዳቸውን ተናግረዋል። ለረዥም ዓመታት በቤቶቹ ውስጥ መኖራቸውን የገለጹት ነዋሪዎቹ መንግስት ቦታው ለልማት ይፈለጋል በማለት የአንድ ሳምንት የዝግጅት ጊዜ ሳይሰጣቸው ቤታቸውን በላያቸው ላይ ማፍረሱን ገልጸዋል። ተለዋጭ ቦታ ይሰጣቸዋል የተባሉትም ከአንድ ወር በላይ ምንም ቦታ እንዳላገኙ ነው የተናገሩት። ግዴታቸውን በመወጣት ግብር ይከፍሉበት የነበረውንና ሕጋዊነት ያለው ይዞታን መንግስት እንደነጠቃቸውም ለማወቅ ተችሏል። መንግስት ከሚኖሩበት ቤት እንዲወጡ ካደረጋቸው አንድ ወር መቆጠሩን ቢናገሩም ተለዋጭ ቦታ ይሰጣቸዋል ቆዩ መባላቸውን እንጂ ቦታው እንዳልተሰጣቸው አውቀናል። ከአየር ካርታ ጋር በተያያዘ ደግሞ የአየር ካርታ ያላቸው ነዋሪዎች ተተኪ ቦታም ሆነ የካሳ ክፍያ አያገኙም የሚል ጭምጭምታ እየሰሙ መሆኑን ነው ቅሬታ አቅራቢዎቹ የተናገሩት። በዚህ ጉዳይ ተጨማሪ መረጃ ለማግኘት ያደረግነው ሙከራ አልተሳካም። የአዲስ አበባ ከተማ አስተዳደር ምክር ቤት ትላንትና መደበኛ ጉባኤውን ማካሄድ ጀምሮ በዛሬው ዕለት አጠናቋል። በዚህ ጉባኤ ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ለተለያዩ ፕሮጀክቶች ማለትም ለኮሪደር ልማትና ለመንገድ ፕሮጀክት የልማት ተነሺዎች 6.2 ቢሊዮን ብር ካሳ መከፈሉን አስታውቀዋል። በፕሮጀክቶቹ ለተነሱ የልማት ተነሺዎች እጅግ በተቀላጠፈ ሁኔታ 2538 ምትክ መሬት ማስተላለፍ ተችሏል ሲሉም ከንቲባዋ ተናግረዋል። በሌላ በኩል ደግሞ የመንግስት አመራሮች ተጨማሪ ገቢ የሚያስገኝ ስራን መስራት እንዳይችሉ የሚደነግግ ረቂቅ ደንብ መዘጋጀቱን ሰምተናል። ማንኛውም የመንግስት አመራር ተጨማሪ ገቢ የሚያስገኝ ንግድና መሰል ስራዎችን መስራት የሚከለክል ረቂቅ ደንብ መዘጋጀቱን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። የመንግስት አመራሮች ለሙስና ተጋላጭ ናቸው ተብለው ከተለዩ ዘርፎች ውስጥ መሆናቸውን የሚናገሩት የኮሚሽኑ የሙስና መረጃ አስተዳደር መሪ ስራ አስፈጻሚ አቶ መስፍን በላይነህ በህዝብ ሀብት ላይ ውሳኔን የሚያሳልፉ አካላት የመንግስትና የህዝብ ስራ ብቻ መስራት እንደሚጠበቅባቸው ተናግረዋል። ኮሚሽኑ ለከፍተኛ ባለስልጣናት የጥቅም ግጭት መከላከልና የስነ ምግባር ረቂቅ አዘጋጅቶ ለሚኒስትሮች ምክር ቤት መላኩን የሚናገሩት ስራ አስፈጻሚው አመራሮች ተጨማሪ ገቢ የሚያስገኙ ስራዎችን ሲሰሩ የጥቅም ግጭቶች እንደሚከሰቱና አግባብ ባልሆነ መንገድ የህዝብና የመንግስት ሀብትንም ሊመዘብሩ ስለሚችሉ ያንን ለመከላከል ያለመ ረቂቅ መሆኑን አመላክተዋል። የረቂቅ ደንቡ ሚናው ከፍተኛ በመሆኑ የሚኒስትሮች ምክር ቤት ቶሎ ምላሽ ሊሰጥበት እንደሚገባ የተናገሩት ስራ አስፈጻሚው ደንቡ ከጸደቀ ኮሚሽኑም ተጨማሪ ገቢ የሚያስገኝ ስራ እየሰሩ ባሉ ከፍተኛ አመራሮች ላይ የምርመራ ስራውን እንደሚጀምር አክለው ተናግረዋል። በሌላ በኩል ደግሞ አንጋፋዎቹ አዋሽ ባንክና ዳሽን ባንክ በታሪካቸው ከፍተኛ የሆነውን ትርፍ ማግኘታቸውን አውቀናል። የበጀት ዓመቱ መጠናቀቁን ተከትሎ አዋሽ ባንክ 14 ቢሊዮን ብር እንዲሁም ደግሞ ዳሽን ባንክ 6.6 ቢሊዮን ብር ትርፍ ማግኘታቸውን ገልጸዋል። በግል የባንክ ዘርፍ አንጋፋና ቀዳሚ የሆኑት አዋሽና ዳሽን ባንክ በታሪካቸው ከፍተኛውን ትርፍ ማስመዝገባቸውን ያገኘነው መረጃ ያመለክታል። የአዋሽ ባንክ ትርፍ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 4.2 ቢሊዮን ብር ብልጫ አሳይቷል ተብሏል። ዳሸን ባንክ በበኩሉ በ2015 በጀት ዓመት ከግብር በፊት 5 ቢሊዮን ብር ትርፍ ማግኘቱን ለማወቅ ችለናል። ከዚህ ጋር በተያያዘ የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘብ 1.1 ትሪሊዮን ብር መሻገሩን አስታውቋል። የኢትዮጵያ ንግድ ባንክ በበጀት ዓመቱ 135.4 ቢሊዮን ብር አጠቃላይ ገቢ ማግኘቱን በመግለጽ የተቀማጭ ገንዘብ መጠኑ ከ1.17 ትሪሊዮን ብር መሻገሩንም አስታውቋል። ባንኩ ከታክስ በፊት 25.6 ቢሊዮን ብር ትርፍ ማግኘቱንም ገልጿል። ባንኩ በበጀት ዓመቱ 135.4 ቢሊዮን ብር አጠቃላይ ገቢ ያገኘ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር በ13% እድገት ማሳየቱን ገልጿል። በዚህ ዓመት ከታክስ በፊት የተገኘው 25.6 ቢሊዮን ብር ትርፍም በባንኩ ታሪክ ከፍተኛው መሆኑ ተጠቁሟል። ለተገኘው ትርፍ ባንኩ የተገበራቸው የወጪ ቅነሳ ስትራቴጂና የለውጥ ስራዎች አስተዋጽኦ እንዳላቸውም ተገልጿል። የባንኩ አጠቃላይ የተቀማጭ ገንዘብ መጠንም ከ1.1 ትሪሊዮን ብር በላይ የተሻገረ ሲሆን የደንበኞቹ ቁጥር ደግሞ ከ45 ሚሊዮን በላይ መሆኑን ከባንኩ የተገኘው መረጃ ያመለክታል። ባንኩ በበጀት ዓመቱ ከ218 ቢሊዮን ብር በላይ የብድር አገልግሎት ማቅረቡን ገልጾ ከዚህ ውስጥ 91% የሚሆነው ወይም ከ198 ቢሊዮን ብር በላይ የሚበልጠው ለግሉ ሴክተር የተለቀቀ ብድር መሆኑን አስታውቋል። የባንኩ አጠቃላይ የተበላሸ ብድር ክምችትም ከፍተኛ መሻሻል በማሳየት በዓመቱ ማጠቃለያ 2.6% መድረሱን ባንኩ ጨምሮ ገልጿል። በሌላ በኩል ደግሞ 1429 ሐሰተኛ ሰነዶች ጥቅም ላይ እንዳይውሉ መደረጉን ሰምተናል። የሰነዶች ማረጋገጫና ምዝገባ አገልግሎት በተጠናቀቀው የ2016 በጀት ዓመት 1429 ሐሰተኛ ሰነዶች ጥቅም ላይ እንዳይውሉ ማገዱን አስታውቋል። አገልግሎቱ 1 ሚሊዮን 597830 ተገልጋዮችን አስተናግዶ 2.5 ቢሊዮን ብር መሰብሰቡንም ገልጿል። የአገልግሎቱ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ አለምሸት መሸሻ እንደተናገሩት ተቋሙ ከሚያከናውናቸው ተግባራት አንዱ ባለጉዳዮች ለአገልግሎት የሚያቀርቧቸውን ሰነዶች ትክክለኛነት ማረጋገጥ ነው። በዚህም በተጠናቀቀው በጀት ዓመት 1429 ሐሰተኛ ሰነዶች ጥቅም ላይ እንዳይውሉ አድርጓል። ከቀረቡ ሐሰተኛ መረጃዎች መካከል የማንነት ማረጋገጫ መታወቂያና ያገባ ወይም ያላገባ ምስክር ወረቀት በዋነኛነት ተጠቃሽ መሆናቸውን አስታውቀዋል። ተቋሙ በተለያዩ የአገልግሎት ዘርፎች 919,941 ጉዳዮችን ማስተናገዱን ጠቁመው ከዚህ ውስጥ 726,535 የሚሆኑት ጉዳዮች በኦንላይን የተሰጡ አገልግሎቶች ናቸው ብለዋል። አፈጻጸሙ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ22,870 ጉዳዮች ብልጫ ማሳየቱን ገልጸዋል። በበጀት ዓመቱ ለ1 ሚሊዮን 597,830 ተገልጋዮች አገልግሎት መስጠቱን ጠቁመው ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ73,247 ተገልጋዮች ብልጫ መታየቱን አንስተዋል። በበጀት ዓመቱ በቀን በአማካይ 6053 ተገልጋዮችን ያለ ቀጠሮ ማስተናገዱንም አስረድተዋል። ተቋሙ በተለያዩ የአገልግሎት ዘርፎች 2 ቢሊዮን ብር ገቢ ለመሰብሰብ አቅዶ እንደነበረ አስታውሰው 2.5 ቢሊዮን ብር በመሰብሰብ የእቅዱን 125% ማሳካቱን አመልክተዋል። ገቢው ካለፈው ተመሳሳይ ወቅት ጋር ሲነጻጸር ከ1 ቢሊዮን ብር በላይ ጭማሪ ማሳየቱንም ጠቁመዋል። ተቋሙ ከጊዜ ወደ ጊዜ እየጨመረ የመጣውን የተገልጋይ ቁጥር ለማስተናገድና ወረፋ አልባ አገልግሎት ለመስጠት እየሰራ መሆኑንም ገልጸዋል። ፍትሐዊነትንና ሁሉን አቀፍነትን ከማረጋገጥ አኳያ ለአቅመ ደካማ ግለሰቦች፣ ለአካል ጉዳተኞች፣ በሆስፒታል ለሚገኙ ህሙማን፣ ነፍሰ ጡሮችና ለሚያጠቡ እናቶች ያሉበት ድረስ በመሄድ 13,454 ዜጎች ቀልጣፋ አገልግሎት እንዲያገኙ በማድረጉ ማህበራዊ ኃላፊነቱን እየተወጣ ይገኛል ብለዋል። በ2017 በጀት ዓመትም ሕጋዊነቱ የተረጋገጠና ተአማኒነት ያለው ሰነድ በማመንጨት 3 ቢሊዮን ብር ለመንግስት ገቢ ለማድረግ እቅድ ተይዞ ወደ ስራ መገባቱን ጨምረው ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።